ለቤዛ ጓደኛ የነበረችው እንዲሁም ደግሞ ከያፌት ጋር አብራ ለመስራት የተስማማችው ልጅ ፖሊስ ነበረች፣ መርማሪ ፖሊስ ማለት ነው። ግን ደግሞ ቤዛን አሳልፋ የሰጠቻት እንዲሁም ኤፍራታን ከሞት ያዳነቻት እሷ ነበረች ማለት ነው። ባለፈ እንዳየነው ከሆነ ከነ ያፌት ጋር በተገናኙ ሰዓት ስልክ ከቤዛ ተቀብላ ስለነበረ በዛ ሰዓት ላይ ነበረ ሁሉንም ነገር ያመቻቸችው ማለት ነው። እናም አስቀድማ የኤፍራታን ገዳይ ለፖሊስ እንደጠቆመችና ሰውየው እንደተያዘ እንዲሁም ደግሞ ቤዛን ስለጠቆመቻት ፖሊሶች እቤት ድረስ መጥተው እሷን እንደወሰዱ እንግዲህ አይተናል ማለት ነው። አሁን ላይ ማን ነው ያሳዛት የሚለው በይፋ ታውቋል። ምክንያቱም ጓደኛዋ ነበረች። ከዚህ በፊት እንግዲህ በብዙ ወንጀሎች የምትሰራ ይመስለኛል። እናም ደግሞ ከበላዩዋ ደግሞ አዛዥ አላት ማለት ነው። ስለ ያፌት አንዳንድ ነገሮች እያወሩ እንዲሁም ደግሞ ይህንን ነገር ለምን እንዳደረገችና እነ ናታንን ቤተሰብ ኤፍራታንም ነፃ ለማውጣት ከዚህ በፊት ያፌት አግቷቸው ለሌላ ነገር ሲያቀርባቸው የነበረውን ሴቶችን ነፃ አወጣቸዋለሁ እያለች እንግዲህ ማንም በማያውቀው መልኩ ከአንድ ሰው ጋር እየተደዋወለች እያወራች ነበረ ማለት ነው። እንግዲህ እኛ አርገናት የምንወስደው ክፉ ሰው እንዲሁም ደግሞ ከቤዛ ጋር ተባብራ ብዙ ነገሮችን እነ ናታን ላይ እንዳደረሰች ነበረ። ግን ደግሞ ናታንን የመስተፋቅር እንድታሰራላት አዛት ስለነበረ ቤዛ ይህንንም ነገር ደግሞ ለምን እንዳደረገች እንግዲህ ለወደፊት አብረን የምናየው ይሆናል ማለት ነው። ውድ ቤተሰቦች፣ እኔ የእውነት የቤዛን ጓደኛ በዚህ መልኩ አልጠበኳትኝም ነበረ። ምክንያቱም የነ ኤፍራታን ቤተሰብ ለማጥፋት ከቤዛ ጋር እየተስማማች መስሎኝ ነበረ። እናም ደግሞ ለፖሊስ አንቺ ነሽ ወይ የጠቆምሽኝ? ሉሊት ምንም ነገር ለፖሊስ አልጠቆምኩኝም። እኔ እንደውም በድንገት እንደውም በጣም ደንግጬ ማስቲካዬን ሁሉ ውጬ ነበረ እያለች ነበረ ሉሊት ማለት ነው። ሉሊት እንዳላደረገች ሁላችንም እናውቃለን ማለት ነው። ግን ደግሞ ቤዛ ተጠራጥራ ስትጠይቃት ምናልባት እኔ ብቻ ሳልሆን እኮ ጓደኛሽ የአንቺ ጓደኛም ሔዋንም አለች፣ ለምን እሷን አትጠረጥሪያትም ስትላት ነበረ። ከዛም እንግዲህ ቤዛ ልትጠይቃት በሄደችበት ሰዓት ላይ አንቺ ነሽ እንዴ እንደዚህ ያደረግሽው፣ ሉሊት አላደረገችም በማለት ትጠይቃታለች። እንዴት በዚህ መልኩ ታስብኛለሽ እያለች ከዚህ በፊት እንግዲህ ያው ያደረገችውን ነገር በትውስታ መልኩ እያየች ነበረ። በጣም ደስ ይላል። የቤዛ ጓደኛ እንደዚህ እነ ናታንን ቤተሰብ ለመታደግ ሽር ጉድ በማለቷ ማለት ነው። እናም ደግሞ አንድ ፍላሽ ወጥቷል እያለ የበላይ አዛዧ እየነገራት ነበረ ማለት ነው። ስለዚህ የቤዛ ጓደኛ ባልታወቀ መልኩ ፖሊስ ነበረች ማለት ነው። እውነት ደስ ይላል የዛሬው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ደግሞ like፣ share በማድረግ ቪዲዮን ጀምሩ ትላለው ማለት ነው። እና እንግዲህ ጽዮን ደግሞ ቤዛ ለመጠየቅ ከገኒ ጋር ሄዳ ነበረ። እዛ በሄደችበት ሰዓት ላይ ልክ ፊቷን ስታያት ለመጠየቅ የሄደች ሰዓት ላይ በጣም ተደናግጣም እንዲሁም ደግሞ ልቧ የሆነ ነገር እንደነገራትና እዛም ደግሞ ልቤን አፍኖኛል ብላ እንግዲህ በአፏ የሆነ ነገር ይታያል ማለት ነው። ከዛ እንግዲህ ያው ምን ሆነሽ ነው አመመሽ እንዴ እያሏት ነበረ። ቪዲዮ እንትኑ ያለቀው part ኡ ያለቀው ማለት ነው። ምናልባት ለማስታወስ እንግዲህ ብዙ ጥረቶችን እያደረገች እንዲሁም ደግሞ ገኒ እንድታስታውስ የያፌት ቤት ይዛት ሄዳ ነበረ። እሱ ቤት ይዛ በመሄዷ ግን አስፈላጊ ሆኖ አልታየኝም። ምክንያቱም ሰውየው አውሬ እንደሆነ ይታወቃልና ምግብ ላይ ሲሆነ ነገር አድርጎ ቢያበላቸው እያልኩኝ ይህን ራሱ እየፈራው ነበረ። በዛ ላይ ገኒ ደግሞ አልበላችም። ብዙ ነገሮችን እሷም እየነገረቻት ነበረ ማለት ነው እንድትጠራጠር። እዛ ቤት ውስጥ እንግዲህ ከወንድሟ ጋር ሲጨቃጨቁና በጥፊ እንደመታት ሁሉ አይታ ነበረ ለማስታወስ። ከዛም በኋላ እንግዲህ ምግብ እየበሉ እያለ ብዙ ነገሮችን ሲያወሩ ነበረ። ገኒም ደግሞ ይሄ ሰው እንክርዳድና ስንዴን ወስዳ እንደ ምሳሌ እየነገረቻትና እንዲሁም ደግሞ የበግ ለምድ ለብሶ ጥሩ ሰው መስሎ ሰውን የሚጎዱ ብዙ ሰዎች አሉ እያለች እያወራች ነበረ። ከዛ ጽዮን ደግሞ ብዙም አልገባኝም፣ ምን እያልሽ ነው? የምን እንክርዳድና ስንዴ የምን በግ ልምድ እያለች እየጠየቀቻት ነበር። ያፌትም እንግዲህ ያው ስራውን ስለሚያውቅ ብዙ ነገሮች ግራ ገብቶት ነበረ። እናም ደግሞ መልካም ሰው እንደሆነ ሁላ ለጽዮን እያስመሰለ ነበረ ማለት ነው። እንግዲህ በዛ መልኩ ከዛ ቤት እዛው እንድትቆይ ፈልጎ ነበረ ያፌት። ግን ደግሞ ገኒ ጥላ አልሄድም በማለት ይዛ ወጥታለች። መንገድ ላይም ሲመጡ እንግዲህ ቢኒያም ያገኛቸዋል። ቢኒያም ኬት ነው የምትመጡ ሲላቸው ገኒ መደበቅ ፈልጋ ነበረ፣ ለማንም እንዳትናገሪ ብላ ከቤት ይዛ ስለወጣች ከዛም በኋላ እንግዲህ ያው እሱ ሲጠይቃት ነግራው ነበረ ጽዮን ማለት ነው። እንዴት እንደዚህ ታደርጊያለሽ? ለማንም አትናገሪ አላልሽም እንዴ አላልኩሽም እንዴ እያለቻት ነበረ። እሺ ወንድሜን እንዳልነግረው አረግሽኝ፣ አሁን ደግሞ ቢኒያም እንዳትናገሪቱ ያለሽ ምንድን ነው አልገባኝም እያለች ነበረ ማለት ነው። ቢኒያምም እንዴት እዛ ውሻ ቤት ትወስጂዋለሽ እያለ ብዙ ነገሮችን እየተናገረ ስሜታዊ የሆነ ነበረ። እናም ደግሞ ለማስታወስ ግዴታ እዛ ቤት መሄድ ስላለባት ነው ይዣት የሄድኩትኝ። እናም ደግሞ አንተ ምን ይመለከታል እያለችው ነበረ። እንመለከተኛል እንጂ እያለ ነበረ የናታን ጓደኛም ቢኒያም። እንግዲህ ቢኒያም እውነቱን ነው። እዛ ቤት ውስጥ እንግዲህ ይዛ በመሄዷ ትንሽ ቅር ይላል። ግን ደግሞ ለማስታወስ እንዲረዳት ነው፣ ገኒም መጥፎ ነገር አስባ ስላልሆነ ማለት ነው። ያፌትም እንግዲህ ያኔ ሲላት የነበረው እናቴ ገኒ እያለ ነበረ። እናትነትን የታውቃል የእናትነት ጣዕምን የታውቅና እሱ ያው በቅርቡ ትዳር እንደሚይዝ አሁን ላይ ብቻዬን እንደሚኖር ብሎ ነበረ ለጽዮን ሲናገር የነበረው። ጽዮን አንተ መልካም ሰው ነው እያለችው ነበረ። ያው መጥፎነቱን ስለማታውቅ ማለት ነው። እና ከዚህ በፊት ያለውን ነገር ስታወራ የነበረውን እንዴ አታስታውስም እያላችሁ አልነበር እንዴ ሲል አይ ከዛ በፊት የተደረገውን ነገሮች ታስታውሳለች፣ በቅርብ ጊዜ የተፈጸመውን የተደረገውን ነገር ነው እንጂ የማታስታውሰው ስትለው እንግዲህ ቀልቡ መለስ አለለት ማለት ነው። ምክንያቱም ያደረገውን ነገር ስለሚያውቅ ማለት ነው። እናም እንግዲህ ገኒና ጽዮን ቤዛን ለመጠየቅ ያቀናሉ ማለት ነው። ይህንንም ቢኒያም ተቋማቸው ነበረ። ከዛም ያው ከፍቶ ስለነበረ መሄድ እንዳሌለባቸው ነግሯቸው፣ ግን እነሱ ያው አይመለከትም ስላለችው ገኒ ጥሏቸው ይሄዳል። ከዛም በኋላ እንግዲህ ያው ወደ ቤዛ ያቀናሉ። ቤዛም ጋር ከሄደች በኋላ እንግዲህ የተፈጠረው ነገር ትንሽ ከበድ ይላል። ምናልባት እዛም እንግዲህ የማስታወስ ችሎቷ አሁን አሁን ላይ ክፉ የሆኑ ሰዎች ለእሷ ጥሩ የማያስቡት እንዲሁም ደግሞ ለናታን መጥፎ ነገርን የሚመኙ ብዙ ሰዎች እንዳሉ ያው ልቧ እየተረዳ ነው። ሁልጊዜ ያስጨንቃታል። እንደዚህ አይነት ቦታ አሁን ሉሊትን ስታይ በጣም ያስጨንቃታል እና ምስሎች ይታያታል። እንዲሁም ደግሞ ቤዛም ጋር ስትደርስ እንግዲህ ልቤን አፍኖኛል በማለት ስትናገር ነበረ ማለት ነው። እንግዲህ ያው ማስታወሷ በቅርብ ጊዜ እንደሚመለስላት ተስፋ እናደርጋለን። ሌላው ነገር እንግዲህ የናታንና የኤፍራታ ጉዳይ ነው። የናታንና የኤፍራታን ጉዳይ እዛ ቤት ውስጥ እንግዲህ ያው ስለ ፍቅር እየተገላለጹ ነበረ፣ ብዙ ነገሮችን እያወሩ። አቤት ኤፍራታ የፍቅር አገላለጽ ማለት ነው እውነት። እና ገኒም ከዚህ በፊት ስትመክራት የነበረው ከአበባና ፍቅርን እንዲሁም ደግሞ እናትህና እኔ አንድ ላይ ብንሆን እናትህን እወዳታለሁ አፈቅራታለሁ ትላለህ፣ ማንን ነው እንደዛ ልትል የምትችለው እያለችው ነበረና እሱም እናቴን እወዳታለሁ ነው ምላት፣ አንቺን ደግሞ አፈቅርሻለሁ ነው የምልሽ እያለ ነበረ። ከዛም እንግዲህ ምሳሌ እየወሰደች እየነገረችው ነበረ። ምክንያቱም ገኒ እውነትም ከልብ እናት ስለሆነች ብዙ ምክሮችን እየመከረቻት ነበረ ከዚህ በፊት ማለት ነው። እና ፍቅር አገላለጿ እውነት ለመናገር በጣም እንጃ እኔ ራሱ የምር የፍቅር ቃላቶች እንደዚህ ገልጫቸው አላቅም። ብቻ ከባድ ነው ፍቅር ለተዋደደ ለተፋቀረ ከልቡ አብሮ ተሳስቦ ለሚኖር ሰው በጣም ከባድ ቃላት እንደሆነ አሁን ከእፉዬ እንደዛ ስትገልጽ ነው ያየሁት ማለት ነው። እፉዬ የፍቅር አገላለጽ እሱ ራሱ አድንቆታል ማለት ነው። እና ፍቅራቸውን በዛ መልኩ ከተገላለጹ በኋላ እንግዲህ ያው ብዙ ነገሮች አልፈን እዚህ ደረጃ ላይ ደርሰናል እያለ ነበረ። እሱም ከዛም አንድ ውሳኔ የወሰነው ነገር አለ። እኔና ቤዛ እንፋታለን፣ እፈታታለሁኝ። ከዛ በኋላ ይህንንም ቤት እንዳለ በእኔ የነበረውን ንብረት አሳልፌ ለእሷ እመልሳለሁኝ። ከዛ በኋላ ደግሞ ደሳሳ ጎጆ እከራይና አንቺና እህቴን አስተዳድራለሁ። አሁን ኃላፊነት ይሰማኛል እና ካሁን በኋላ ሳልጨናነቅ የራሴን ህይወት የራሴን ስራ ይዤ መኖር እፈልጋለሁ እያለ ቆራጥ እየሆነ እየመጣና ህይወቱን ለመምራትና እንዲሁም ደግሞ እህቱንና ባለቤቱን መምራት እንደሚችልና ኃላፊነትን ተቀብሎ እንግዲህ ያው እንደ ባል እንደ ወንድም ሆኖ እዛ ቤት ውስጥ እንግዲህ እንደ አባትም ሆኖ ሊያኖራቸው ውሳኔ ወስኗል ማለት ነው። ይህ ውሳኔ እንግዲህ ያው ይሳካለት አይሳካለት ባናውቅም ግን ካሁን በኋላ ቆራጥ እንደሆነና እንዲሁም እነሱን ሰርቶ በላቡ ማስተዳደር እንደሚችል እየተናገረ ነበረ። ይሄ ነገርም ደስ ይላል። ምክንያቱም አንዲትም ነገር የሰውን ላብ አልወስድም አልፈልግም ብሎ ለቤዛ ሊመልስላት ነው። እናም በቅርቡ ደግሞ ቤት ተከራይቶ ለመውጣት ወስነዋል ማለት ነው።
እሷም እንግዲህ አንድ ላይ ለመኖር ተስማምታለች። የኔ ናታን እያለችው ነበረ። በጣም ደስ ይላል ይሄ ነገሩ ማለት ነው። ሁለታቸውም እዛ ፍቅራቸውን ሲገላለጡ የምር በጣም ነው ደስ ያለኝ። እኔ ራሱ ድራማ እስከማይመስለኝ ድረስ እውነተኛ አለ አይደል፣ እውነተኛ በቃ ባለትዳሮች ባልና ሚስት እና ፍቅረኛሞች እስኪመስሉ ድረስ ማለት ነው። እና ናታንም እንግዲህ ያው ከልቡ ሆኖ ቁጭ ብሎ ሲያዳምጣት ነበረ። የዛሬ እውነት ለመናገር ይለያል ይለያል። እንግዲህ ገኒ ትክክል ባትሆንም ያፌት ቤት ጽዮንን መውሰዷ አንዳንድ ጊዜ ትክክል፣ አንዳንድ ጊዜ ደግሞ ስህተት መስሎ ይታየኛል ማለት ነው። ምክንያቱም እዛ ቤት ውስጥ እንግዲህ ያው ያፌት ጨካኝ ስለሆነ ምን እንደሚያደርጋቸው ስለማይታወቅ፣ ለዛሬው ግን ያው በሰላም ወጥተዋል። አሁን ላይ ውሳኔዎቹ ራሱ ለምን እንደወሰንኩኝ አላቅም፣ ግን ደግሞ ያው አማራጭ ስላጣው ነው እያለች እየተናገረች ነበረ ማለት ነው። ገኒም እንግዲህ ለእሷ በማሰብ ነው ይሄንን ነገር እያደረገች ያለችው፣ ትውስቷ እንዲመለስላት እየረዳቻት እና ማንም የቤዛን ጓደኛ የጠረጠራት የለም። እንደውም ስትጠረጥራት የነበረችው ገኒ ናት ማለት ነው። እኔ ጥላዬ አልወደዳትም እያለች ነበረ። ከዛም ሉሊት አንቺ ደግሞ ሁሉም ሰው ጥላሽ አልወደደም እና ምን ይሁን ታዲያ እያለቻት ነበረ። እና በአሁን ሰዓት ላይ ሄዋን እያደረገች ያለችው ነገር በጣም ደስ ይላል ማለት ነው። ግን ደግሞ እሷም የበላይ አለቃ አላት፣ እሷን የሚያዛት ሰው አለ ማለት ነው። ከዚህ በፊት ግን ብዙ ወንጀሎችን እንደሰራችና አሁን ላይ ደግሞ ወደ ራሷ ተመልሳ ወንጀለኞችን ለፍርድ ለማቅረብ እንደተዘጋጀች እያወራች ነበረ። እናም ደግሞ አንድ ፍላሽ ከእጃችን ወጥቷል እያለ እየነገራት ነበር። ምክንያቱም ያፌት ብዙ ነገሮችን ለማስተካከል ከዚህ በፊት ከቅጥረኛው ጋር እያወራ ስለነበረ ያ ነገር ደግሞ ያው እጃቸው እንደገባ ሌላ ነገር ግን እኛው ጋር እንዳለ እያላት ነበረ ማለት ነው። እንግዲህ የኤፍራታን ሕይወት የታደገችው ሔዋን ናት ማለት ነው። ባልታወቀ ማንም ባላወቀ መልኩ በጣም ደስ ይላል። እንግዲህ ሌላው ነገር ቤዛ ደግሞ ያው በእንትን መፈታትን ትፈልጋለች፣ በዋስ እንድትፈታ ትፈልጋለች። እናም ደግሞ ሔዋን ስትላት የነበረው ምናልባት ሙሉ ገንዘብ ስላልከፈልሻቸው አንዳንድ ጊዜ ራሳቸውን ለፖሊስ ይሰጣሉ ወይ ደግሞ ብዙ ነገሮችን ያስባሉ እና ለዛ ይሆናል አንቺም ግማሽ ነው የከፈልሽው እያለቻት ነበረና ምንም አይነት ገንዘብ በእኔ እጅ የለም፣ በእኔ እጅ የነበረውን ኤፍራታን ይገላል ብዬ ያሰብኩት ለዛ ሰውዬ ሰጥቻለሁ። እኔ ሉሊትን ነው የተጠራጠርኩት አውቃለሁ፣ አምንሻለሁ አንቺን እያለቻት ብዙ ነገር እያወራቻት ነበረ ማለት ነው። እና እንግዲህ ሔዋን የእሷ ጓደኛ መስላት ተቃራኒ ነበረች ማለት ነው። ደስ ይላል። እንግዲህ ውድ ቤተሰቦቼ የሐረግ ድራማ በጣም ደስ እያለ እየመጣ ነው ያለውና እናም የናታን ውሳኔ በጣም ደስ ብሎኛል እኔ በነገራችን ላይና ገኒም እያደረገችው ያለችው ነገር በእሷ ቤት ትክክል ናት፣ ለሌሎች ግን ትክክል ሆኖ አልታየም። ምክንያቱም ናታንም ኤፍራታን እየጠየቃት ነበረ። ኤፍራታም ብዙ ነገሮችን ለጽዮን እያወራች ነበረ እና አንቺ ለምንድን ነው በዚህ ልክ የኔ ጓደኛ ልትሆኝ የቻልሽው? መልካም ነገሮች ለምንድን ነው እየሆንሽልኝ ያለሽው? እኔ ደግሞ ስለ አንቺ የሰማሁት በተቃራኒ መጥፎ ሰው እንደነበርሽ እና የወንድሜን ሕይወት ለመበጥበጥ እንደገባሽ እና ከዚህ በፊትም ደግሞ ቤዛና እሱ ተጋብተው አንቺ ደግሞ እነሱን ለማፋታት ብዙ ጥረት እንዳደረግሽ ነው የሰማሁትኝና አሁን ለምንድን ነው በዚህ ልክ መልካም ልትሆኝልኝ የቻልሽው እያለች ኤፍራታንም እየጠየቀቻት ነበረ። ኤፍራታም እያንዳንዷን ነገር በፊት የተፈጠረውን ሁሉን ነገር እየነገረቻት ነበረ። አሁን ላይ በጣም በቃ ግልጽ እየሆነ እየመጣ ነው ያለው ሐረግ ድራማ ማለት ነው። ደስ ይላል። እንግዲህ ውድ ቤተሰቦች ያፌትም በቅርቡ የሚዋረድበት ጊዜ ይመጣል። ሉሊትም እንደዛው ማለት ነው። እንግዲህ ውድ ቤተሰቦቼ ሰላማችሁ ይብዛልኝ። ይህንን ቪዲዮ እንግዲህ ሁላችሁም like በማድረግ ጀምሩት። ስለተከታተላችሁኝ አመሰግናለሁ ማለት ነው። ሉሊት እንግዲህ እዛ ሄዳ ጠይቃታለች፣ ግን ደግሞ ምንም ነገር ተንኮል እንዳላሰብኩኝ ማመን አለብሽ ብላታለች ማለት ነው። እንግዲህ እሷ ሙሉ በሙሉ እሷን ነበር የተጠራጠረቻት። እዛ ድረስ እንግዲህ ልብስም መቀየሪያ እና ምግብ ይዛላት ነበረ የሄደችው። ግን ደግሞ ይሄንን ነገር ያደረገችው ሔዋን ነበረች። ደስ ይላል። Bye bye ላችኋለሁ ውድ ቤተሰቦቼ፣ በሌላ ቪዲዮ እንገናኛለን።